እንግዲህ አዲሱ ዓመት 2018 ሊገባ በጣት የሚቆጠሩ ቀናት ብቻ ናቸው የቀሩን። አዲስ ዓመት ሲገባ ደግሞ fresh start ነው። ብዙ እቅዶች እናደርጋለን፣ የተለያዩ ጎሎችን እናስቀምጣለን። እንደ ተማሪ ደግሞ የምናስባቸው እናሳካቸዋለን ብለን የምናስባቸው የተለያዩ እቅዶች ይኖሩናል። ልክ አዲስ ዓመት ሲመጣ ደግሞ በጣም በቃ ጓጉተን ነው የምንገባ። በተለይ ደግሞ ልጅ እያለሁ ማስታውሰው በቃ አዲስ ዓመት ሲመጣ በቃ በዚህ ዓመት እንደዚህ አድርጌ እንደዚህ አድርጌ ብዬ በጣም ጓጉቼ ነው የምጠብቀው እስኪከፈት ማለት ነው። ስለዚህ ለእነዛ እቅዶቻችሁ እንዲሳኩ ደግሞ የሚረዷችሁን tip ኦች እኔ ዛሬ እነግራችኋለሁ ማለት ነው።
Suzanne, your study bestie. ቪዲዮ ጠቃሚ ከነበረ like አድርጉ፣ እንዲሁም share to your friends። Subscribe ካላደረጋችሁ እስካሁን እና ቪዲዮ ከተመቻችሁ subscribe ማድረጋችሁ
እንግዲህ ወደ መጀመሪያው tip ስገባ fix your sleep schedule። ክረምት ላይ በቃ ምንም በማን አለብኝነት ነው የሚባለው፣ ምንም ነገር አልነበረብንም። ትምህርት የለም፣ በጠዋት መነሳት የለም፣ ማጥናት ምናምን ምናምን የሚባሉ ኮተቶች ምንም አልነበሩብን unless ሌላ ነገር ስራ ከሌላችሁ በስተቀር ማለት ነው። So እንግዲህ 3 ሰዓት ሊሆን ይችላል የምትነሱት፣ 4 ሰዓት ሊሆን ይችላል የምትነሱት፣ አምሽታችሁ ልትተኙ ትችላላችሁ። So ይሄ ዝብርቅርቅ ያለው sleep schedule ኣችሁ ማስተካከል አለባችሁ አመቱ ከመጀመራችሁ በፊት ማለት ነው። ምክንያቱም ትምህርት ከተጀመረ በኋላ ገና በመጀመሪያው ቀን የሆነ ማሆን አርፍዳችሁ ተነስታችሁ ወይ እንደዛ ሆኖ ተበላሽታችሁ መጀመር የለባችሁም። ሲቀጥል ሁሌ ያን ነገር ማስጠበቅ ስላለባችሁ ቀደም ብላችሁ ልክ class ከመጀመሩ በፊት ባሏችሁ ቀናት በእነዚህ ቀናት ውስጥ የምትተኙበትን ሰዓት ማስተካከል አለባችሁ። So through time ነው፣ already አእምሯችሁ ስለለመደው ከዚህ በፊት በዚህ ክረምት ላይ ስተኙበት የነበረውን time ሊከብዳችሁ ይችላል። ግን through time መነሳት ያለባችሁን ሰዓት ቀስ እያላችሁ እያስተካከላችሁ ኑ። ማታ የምትተኙበትን ሰዓት አስተካክሉ። And በቂ የሚባለውን ሰዓት እንግዲህ ከ7 ሰዓት ወይም ከ6 ሰዓት በጣም minimum እስከ 9 ሰዓት ነው በቂ የሚባለው ሰዓት። በእንደዚህ አይነት ሰዓታት ያክል በቀን ውስጥ ለመተኛት ሞክሩ። ፊልም ምናምን distraction ኦችን እንዲሁም ደግሞ social media ን ቀንሱ ማለት ነው። Second one, review past materials። እንዲሁም ደግሞ አሁን የሚመጡትን ቀጣይ የምትማሩትን curriculum ቀጣይ የምትማሩትን ትምህርቶች just አየት አየት አድርጉት ማለት ነው። ከዚህ በፊት የተማራችሁትንም አሁን ቀጣይ የምትማሩበት ቀጣይ grade level ያለውን ትምህርታችሁ ማለት ነው። ይህን ለምንድን ነው የምላችሁ? እንግዲህ በዚች 2 ወር ያክል ውስጥ ከትምህርት ርቃችሁ ቆይታችኋል። So ትምህርቱን ረስታችሁታል። Obviously ስለሚረሳ ማለት ነው የተማራችሁትን እና በቃ ሌላ ነገር ላይ ስለነበራችሁ ከትምህርት mindset እንዳለ ርቃችሁ ነው ያላችሁ። So አንደኛ ነገር ምንድነው የሚጠቅማችሁ እንደዚህ ከዚህ በፊት የተማራችሁት ነገር አየት አየት ስታደርጉ ይሄ ወደ ትምህርት mindset fresh ወደ ነው start ላሰባችሁት በቃ እንደዚህ አደርጋለሁ በዚህ ዓመት ጥሩ ውጤት ነው ማምጣው ምናምን ብላችሁ ላሰባችሁት እቅድ እንዲያግዛችሁ ይሆናል ማለት ነው። ያላችሁን ደግሞ ስታጠኑ ወይም ስታዩት፣ ማጥናት አይደለም ግን just ምንድን ነው በዚህ ዓመት የምንማረው፣ ምን ምን chapter ኦች cover ይደረጋሉ የሚለውን ስታዩት አዲስ አትሆኑም። ልክ class ሲጀመር ስታዩት አዲስ አትሆኑም። Already ታውቃላችሁ ምን ምን አለው፣ ምን ምን ነው የምንማረው በዚህ ዓመት የሚለውን ነገር ታውቃላችሁ ማለት ነው። So ወደዛ mindset እንድትገቡ ከዚህ በፊት የነበረውን past ነገር ማየት ከዚህ በኋላም የሚመጣውን ነገር ማየት ይጠቅማል። Even class ውስጥ አስተማሪዎች 11ኛ ክፍል ትምህርታችሁ ላይ መጽሐፋችሁ የሚሆን በ11ኛ ክፍል ትምህርታችሁ እንደዚህ እንደዚህ የሚል ነገር ተምራችሁ ነበር፣ በዚህ ዓመት ደግሞ ብሎ ነው አይደል መጽሐፎቻችሁ የሚያስቀምጠው። So link ያስፈልጋል ከዚህ በፊት በተማራችሁት እና አሁን የተማራችሁት መካከል ማለት ነው፣ የበለጠ understanding እንዲኖራችሁ። እንዲሁም ደግሞ ከዚህ በፊት በደንብ እያጠናችሁ ካልነበረ፣ ጎበዝ ተማሪ ካልነበራችሁ፣ ጥሩ እየሰራችሁ ካልነበራችሁ ትምህርታችሁ ላይ እና አሁን ደግሞ እንደዛ ማድረግ ከፈለጋችሁ፣ ጥሩ ውጤት እንዲኖራችሁ ከፈለጋችሁ ሁል ጊዜ ትምህርት አንዱ ከአንዱ የተያያዘ ስለሆነ፣ ከዚህ በፊት የተማራችሁት አሁን ከምትማሩት ጋር የተገናኘ ስለሆነ እነዛን ነገሮች just review ማድረግ ይጠቅማችኋል ማለት ነው። ኛው this is በጣም important: aim for goals but not numerical። ይህን ለምን እንደምል በደንብ ላስረዳችሁ። ጎል ሁሌም ጊዜ realistic የሆነ ጎል ማስቀመጥ አለባችሁ። በዚህ ዓመት እንደዚህ ማድረግ አለብኝ ብላችሁ set ማድረግ አለባችሁ ጎል። ግን ያ ጎል እናንተ control ማድረግ የምትችሉት መሆን አለበት፣ realistic መሆን አለበት። Just ድንገት ተነስታችሁ በቃ በጣም ገና base ምንም ሳይኖራችሁ ምናምን በቃ በዚህ ዓመት እንደዚህ ለወጣለሁ እንደዚህ ያመጣለሁ ብላችሁ የምታደርጉ ከሆነ ያ stress፣ ምክንያቱም just ባንዴ ለውጥ ባንዴ ስለማይመጣ ቀስ ቀስ እያለ ስለሆነ ያ ለውጥ አለመኖር እናንተን ያስደነግጣችኋል፣ ያስጨንቃችኋል። ያ ደግሞ የበለጠ mentally stress ውስጥ ይከታችኋል ማለት ነው። ስለዚህ realistic goal መሆን አለበት ያ ጎል። ሲቀጥል ደግሞ even እናንተ ጎበዝ ናችሁ፣ ጥሩ ናችሁ፣ እየሰራችሁ ነው ምናምን ማድረግ የሚገባችሁን እያደረጋችሁ ነው። ግን አንዳንዴ control ማድረግ የማትችሏቸው ነገሮች አሉ። ትምህርት ላይ ሲመጣ የሚሰጣችሁ assignment አስተማሪ እናንተ የሚጠበቅባችሁን ትሰራላችሁ፣ ግን አስተማሪ እናንተ የሚሰጣችሁ ውጤት Expect እንደምታደርጉ ላይሆን ይችላል። የተለያዩ ደግሞ life ኣችሁ የተለያዩ challenge ያጋጥሟችኋል። የሆነ time ላይ ጥሩ ናችሁ፣ የሆነ time ላይ ታማችሁ ሊሆን ይችላል። So ያቺ ያስቀመጣችኋት እቅድ flexible ካልነበራችሁ፣ እንዲህ ማድረግ አለብኝ ብላችሁ አስባችሁ ከነበር ያ ነገር ካልመጣ mentally በጣም stress out ትሆናላችሁ። ከዛ ለሚኖራችሁም ምንድን ነው ከዛ በኋላ ለሚኖራችሁም progress ያበላሽባችኋል ማለት ነው። ስለዚህ realistic goal እና ደግሞ numerical ወይም ደግሞ በቃ እኔ 95 ማምጣት አለብኝ ብላችሁ control ማድረግ የምትችሉት ነገር አይደለም። እናንተ ማተኮር ያለባችሁ ምን እያደረግኩኝ ነው፣ ከባለፈው ዓመት ዘንድሮ ምን ምን ጨምሬያለሁ፣ ምን ማድረግ ጀምሬያለሁ፣ ያቀድኩትን ለማሳካት ምን አይነት system ፈጥሬያለሁ የሚለው ላይ ነው እንጂ ውጤቱ ላይ result ኡ ላይ መሆን የለበትም። Process ኡ ላይ፣ trust the process አይደል የሚባለው። ስለዚህ process ኡ ላይ ነው እንጂ መጨረሻ ላይ ስለሚመጣው ነገር መጨነቅ የለባችሁ ማለት ነው። አራተኛው አሁን ትንሽ ጠቀስ አድርጌያለሁ፣ build a system ነው። ሁሉም ሰው ጎል ያደርጋል። ይሄን maybe ብዙ ጊዜ ሰምታችሁት ሊሆን ይችላል። እኔም ደግሞ አለው እኔም ማድረግ የምሞክረው ነገር ስለሆነ ማለት ነው። ሁሉም ሰው በቃ successful መሆን የማይፈልግ፣ ሁሉም ሰው እያደረገ ያለው ነገር ላይ ውጤታማ መሆን የማይፈልግ ሰው የለም። ሁሉም ሰው የተሻለ ነገር ይፈልጋል። ሁሉም ሰው ሀብታም መሆን ይፈልጋል። ሁሉም ሰው ጎበዝ ተማሪ መሆን ይፈልጋል። ሁላችንም ለራሳችን የምንመኘው የተሻለው ነው። ግን ሁላችንም ስለተመኘን ብቻ ያንን የተሻለ ነገር አናገኝም። አንዱ ሰው የተሻለ ነገር አግኝቶ ያንን የተመኘውን አሳክቶት እናያለን። አንዱ ሰው ደግሞ ይመኛል፣ ግን still እዛ ነገር ላይ አይደርስም። ያ ለምንድን ነው? System ኣችሁ ነው ሁሌ rely ማድረግ ያለባችሁ ማለት ነው። ሁላችንም አንድ አይነት ጎል አለን። ሁላችንም አንድ አይነት ነገር ላይ መስራት እንፈልጋለን። ግን ያን ነገር ለማሳካት ምን ምን ማድረግ አለብኝ የሚለውን system ኣችሁ ላይ build ማድረግ አለባችሁ። Routine ኣችሁን ከአሁኑ መገንባት መጀመር። በቃ እንደዚህ ማድረግ አለብኝ ካላችሁ okay። እንግዲህ አንደኛው ለምሳሌ ብዙዎቻችን struggle የምናደርግበት በቃ ፈተና ሳይደርስ አጠናለሁ፣ ፈተና ሲመጣ መጨረሻ አልጨናነቅም፣ ከስር ከስር ነው ማጠናው ምናምን እንላለን። እንደዛ ካልን ያ እቅድ አለ፣ ግን እንደዛ የማናደርግበት ምክንያት በስነስርዓት routine ገንብተን ያን ነገር ለምናሳካበትን system ስላልገነባን ነው ማለት ነው። So ምን ማድረግ ትችላላችሁ? የሚመቻችሁን ሰዓት፣ እናንተ productive የምትሆኑበት፣ ሌሎች ነገሮች distract የማያደርጓችሁ ሰዓት፣ ለምሳሌ እናንተ የሚመቻችሁ አይምሯችሁም በደንብ ይሰራል ብላችሁ የምታስቡት ሌሊት ከ10 ሰዓት ጀምሮ ከሆነ ሌሊት 10 ሰዓት መነሳት ሁሌ የእናንተ እቅድ መሆን አለበት። ሁሌ routine ሊሆን ይገባል ማለት ነው። ከ10 ሰዓት ጀምራችሁ ሁሌ ጊዜ እራሳችሁን ታዘጋጃላችሁ፣ ታነባላችሁ። እንደዚያ ይቀጥላል። ከትምህርት በኋላ ስመጣ ምንድን ነው የማደርገው? ያንንም እንደዛ ታዘጋጃላችሁ። 10 ሰዓት ለመነሳት ቀደም ብዬ መተኛት አለብኝ። So 1 ሰዓት ወይ 2 ሰዓት መተኛት አለብኝ የሚለውን ማሰብ አለባችሁ ማለት ነው። So በእንደዚህ አይነት way routine ገንብታችሁ በዛ routine መሰረት ስትንቀሳቀሱ አሪፍ ነው። ግን it should be flexible always። ለምንድን ነው ይሄን የምላችሁ? እኛ ሰዎች ነን፣ ብዙ challenge ያጋጥሟችኋል። ተማሪዎች ስትሆኑ ደግሞ ገና ናችሁ። Like ብዙ አይነት ነገሮች ያጋጥሟችኋል። ቤተሰብ አለ፣ ምናምን አለ፣ ብዙ ነገር ስላለ ሁሌ እናንተ ባቀዳችሁት መሰረት ነገሮች ላይከናወኑላችሁ ይችላል። ግን flexible መሆን አለባችሁ ማለት ነው። This one is sweet tip። አምስተኛው balance school and fun። ይሄኛውን በደንብ አትኩራችሁ ብታዩት ጥሩ ይመስለኛል። ምክንያቱም ብዙ ሰዎች fun ብቻ እያደረጉ ትምህርት ቤት የሚሄዱት ወይ just best friend ኣቸውን ለማግኘት ነው፣ ጓደኞቻቸው ጋር ለመጫወት፣ ለመሳቅ ምናምን ነው፣ ለማጥናት ወይም ደግሞ ለመማር አይደለም የሚሄዱት። ከዚ መጨረሻ ላይ regret ያደርጋሉ እንደዛ በማድረጋቸው፣ ምክንያቱም waste እያደረጉ ነበር time ኣቸው ማለት ነው። ትምህርት ቤት ያው ዋና ዓላማው ትምህርት ነው አይደል? ከዛ ውጭ ግን ብዙ fun የምናደርግባቸው ነገሮች አሉ። Extracurricular activities አሉ፣ ክለብ፣ የተለያዩ ስፖርት ወይም ደግሞ የተለያዩ አይነት activity ዎች አሉ። ግን እነዛን activity ዎች፣ personal life ኣችሁን፣ school ን ሁሉ balance ለማድረግ መሞከር አለባችሁ። ካልሆነ regret ታደርጋላችሁ። በአንድ አይነት በኩል ደግሞ ተስላችሁ፣ በአንድ አይነት በኩል ደግሞ ጎበዝ ናችሁ ብታድጉ ነገ life ላይ ጥሩ ላትሆኑ ትችላላችሁ። በብዙ አይነት way እራሳችሁን ለማስተካከል ለማሻሻል መሞከር አለባችሁ። Friend ኦቻችሁ ጋር ያላችሁን ግንኙነት፣ ከትምህርታችሁ ላይ ያላችሁን ጎል ላሳካለው ብላችሁ ያሰባችሁትን ነገር፣ እንዲሁም ደግሞ personal life ኣችሁን፣ ከዛ ውጭ ያላችሁን personal life በሙሉ balance ለማድረግ መሞከር አለባችሁ። And በጣም የምመክረው ነገር extracurricular activity፣ ከትምህርት ውጭ ያሉ ነገሮች ስፖርትም ሊሆን ይችላል፣ creative project ሊሆን ይችላል። እነዚህ ነገሮች በደንብ አትኩሩባቸው ማለት ነው። ሶስተኛውና የመጨረሻው tip ኣችን ደግሞ prep your brain the night before። እንግዲህ እስካሁን ስለ routine አውርተናል፣ እንዴት goal set ማድረግ እንዳለባችሁ አውርተናል። ግን እነዚህ ነገሮች ሁሉ let's say ለምሳሌ እናንተ ሁሌ routine አላችሁ። ያ routine 11 ሰዓት ሲል በየቀኑ እነሳለሁ ሊሆን ይችላል፣ ወይ ደግሞ ከትምህርት ቤት ከመጣ በኋላ ከዚህ ሰዓት እስከዚህ ሰዓት ባለው ሰዓት ውስጥ መክሰሴን እበላለሁ፣ ከዛ በኋላ ደግሞ ወደ ጥናት ነው የምገባው እና እስከዚህ ሰዓት ያክል አጠናለሁ ምናምን ብላችሁ you already have routine plan አድርጋችኋል። ግን ሁል ጊዜ night before ምን እንደምታደርጉ specific የሆነ ነገር፣ clear የሆነ ነገር ለአይምሯችሁ ካልሰጣችሁት ያ time ላይ ቢደርስ እንኳን፣ ምንም ነገር ሌላ ፕሮግራም ባይኖራችሁ እንኳን፣ even if you're motivated እንኳን clear goal ስለሌላችሁ ብቻ፣ clear mindset ስለሌላችሁ ብቻ ያን ነገር አታደርጉትም ማለት ነው። So 11 ሰዓት እነሳና እንትን አነባለሁ ብላችሁ ማታውን ማለት ነው፣ ነገ maths unit 2 ን ነው ማነበው ብላችሁ በጣም specific ሆናችሁ ካላሰባችሁ ነገ 11 ሰዓት okay alarm ሞልታችኋል፣ ተነስታችኋል። ከዛ ግን አታጠኑ because አላስቀመጣችሁም ጎል። ይሄን አጠናለሁ አላላችሁም። ከዛ ምንድነው ተነስቼ ማጠናው? የምታጠኑት ላይ ይጠፋባችኋል። So clear የሆነ ነገር ለራሳችሁ ማስቀመጥ አለባችሁ። ሁል ጊዜ ደግሞ night before every to-do list ነገር ሊኖራችሁ ይገባል። እያንዳንዷን ነገር ምን እንደምታደርጉ routine አላችሁ። You already have big goals፣ ትላልቅ long term goal ኦች አሏችሁ። ግን እነዛን የምታሳኩባቸው ትናንሽ short term goal ኦቻችሁ ላይ የእያንዳንዱ ቀን ደግሞ activity ያስፈልጋል። ስለዚህ night before ከመተኛታችሁ በፊት ይሄን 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 አደርጋለሁ፣ ነገ እንደዚህ እንደዚህ አደርጋለሁ። ምክንያቱም ደግሞ እንዳለው flexible መሆን አለባችሁ። ዛሬ ያቀዳችሁት ነገ ሌላ ነገር፣ ሁል ቀን አንድ አይነት ነገር እንኳን አታደርጉ። ዛሬ የሆነ ነገር፣ ሌላ ቀን ደግሞ የሆነ ነገር ነው የሚያስፈልጋችሁ። እንደዛ ስለሆነ clear የሆነ mindset ኖሯችሁ ሁሌ ደግሞ night before plan እያደረጋችሁ የእያንዳንዱን ቀን activity to-do list ብታወጡ በደንብ እዛ ጎላችሁ ላይ consistent ሆናችሁ እንድትቆዩ ይረዳችኋል ማለት ነው። So እንግዲህ ለዛሬ ይዤላችሁ የመጣሁት ይሄን ነበረ። I hope እንደጠቀሟችሁ እና ደግሞ ያው ሁላችንም ለቀጣዩ ዓመት በሰላም ያድርሰን። ጥቂት ቀናቶች ናቸው የቀሩን፣ I think ሳምንት ማለት ነው የሚቀርም ማለት ነው። So ለሁላችሁም መልካም እድል እመኛለሁ። Bye.